መጣ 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 መጣ። ዳኒና በእናትህ ይሄ ደግሞ እንደው በጣም የምትደርቡት።
ማለት አልገባኝም። እንዴ ከየት መጣሽ? አልገባኝም። እንዴ
ታለቅሽ ነው እንዴ? እንዴ በድልሃት ነበር እንዴ? እንዴ በኢየሱስ ስም ምንድነው? ምንድነው የተፈጠረው?
የመጀመሪያዬ ፍቅርን ሀሁ ያልኩ ባንቺ ነበር ፍቅሬ ሁሉንም ያየሁት ዘላለም ሕይወቴ ካንቺ ጋር ልትኖር ነበር የኔ ሀሳብ ልናዜም በፍቅር።
ማለት እኔ እንደዛ ትቼ ሲሄድ ሌላ ህይወት ለመጀመር ብዙ ምክንያቶች አሉ። ገባሽ አይደለ? ወይ እኔን የምታይበት ህይወት ላይ በቃ እሱም የራሱን ህይወት ጀምሯል፣ ሰው እኔም የራስ ህይወት ልጀምር የሚል ሀሳብ እንዴት አልመጣም?
ልቤ ውስጥ ያለኸው አንተ ነህ። እንዴት ብዬ ከሌላ ሰው ጋር ልሁን?
ሰላም እንዴት ናችሁ? የዚህ ዩቲዩብ ተከታታዮች እንዴት ናችሁ? አለን አለን አለን። እንግዲህ ትንሽ ሰሞኑን ጠፋ ብዬ ነበረ። ያው ደግሞ እንደ አዲስ ከጓደኞቼ ጋር ተመልሼ መጥቻለሁ። ያው የናፈቃችሁኝም ትኖራላችሁ። እኔም በጣም ናፍቃችሁኛል። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንግዲህ ዛሬ ባለፈው ቪዲዮአችንን አይታችሁታል። ያው ደስ በማይል ነገር መጀመሪያ መምጣቴ ትንሽ ይደብራል ምናምን፣ ግን በቃ በምንም አድርጌ ለማስተካከል እየሞከርኩ ነው ምናምን። እንግዲህ ጽጌ ምን እንዳደረገች ደግሜ መናገር አልፈልግም፣ ምክንያቱም already በጣም viral የወጣ ቪዲዮ ነው፣ አይታችሁታል። ስንት ነገር ቲክቶክ ላይ እየተባለ ምናምንና በጣም በዚህ ጉዳይ ዳኒ በጣም ተጎድቷል። በጣም በጣም ከምነግራችሁ በላይ። እና እኔ ከጽጌ ጋር እውነት ለመናገር የግል ጸብ የለኝም፣ ግን ሰው የማይረዳትን እኔ እንደ ሴት የምረዳት ብዙ ነገሮች አሉ እና የሚያናድደኝ በቃ በጣም ውስጤን የሚነካኝ ነገሮች አሉ። እነሱም ላይ መሀል የገባው የመሰላችሁ ነገር አለ። እኔ እንደዛ አይነት ነገር አይደለም። እኔ ከእሱ ጋር አብራ ብትቀጥል እንደኔ የሚደሰት አልነበረም። ግን ማንም ሰው ሰውን እየጎዳ አይደለም ከዛ ሰው ጋር አብሮ መሆን ያለበት። ያልፈለገ ሰው ይሄን ያህል ጊዜ መፍጀትም አይጠበቅበትም። የሰውንም አላማ ማሰናከል ነው። ምክንያቱም ጽጌ ብዙ ፈላጊ አላት፣ ዳኒም ብዙ ፈላጊ አለው። የመሰላችሁ ምናልባት እኔ እነሱ ተጣልቶ ወይ ሌላ ነገር አይደለም። እኔ በጣም እሱን support ለማድረግ ነው በዛ ሰዓት፣ ምክንያቱም የተጎዳ ነው። ጉዳቱን በደንብ አይታችሁታል። እንግዲህ ኤርሚም እንግዲህ እንደዛ አይነት ማንነት መጥቶበት የማያውቀው ማንነት እንኳን ኤርሚ እንኳን እንደዛ የተቀየረው ባረገችው ነገር ነው እንጂ እኔስ እንደው አንዴ ለምዳችሁኛል፣ ተለምጃለሁ። ግን እንደው የአንዳንድ ሰው ባህሪ እንኳን የተቀየረው ባረገችው ድርጊት ነው እና በጣም ብዙ ሰው ነው ያስከፋው። እንግዲህ አብርሽ እንዴት እንደተከፋ ታውቃላችሁ። ያው ሩታም ሁሉም ብቻ በአጠቃላይ በጣም ተከፍተውባታል። ምክንያቱም እንደ ቤተሰብ እስከምንተያይ ድረስ እዚህ ጋር ያለውን ነገር እርስ በራሳችን ካልፈታንም ሌላ ሰው መጥቶ ሊፈታ አይችልም። ስለዚህ እኔ በዚህ አጋጣሚ መናገር የምፈልገው እኔ አብረው ቢሆኑ በጣም ደስተኛ ነኝ፣ ግን already time ኡ አለፈ። አሁን አይደለም። ምክንያቱም በጣም ተጎድቷል። ባረገው ነገር ዳኒን አጥተነው ቢሆን ዛሬ ላይ ምንድን ነበር የሚሆነው? እሷም የተስተካከለ ህይወት አይኖራትም። በእኔ ጉዳይ እንደዚህ ሆነ፣ በእኔ ባጠፋሁት ነገር እያለች ከጸጸት የምትወጣም ልጅ አልነበረችም በዚህ ሰዓት። ገባሽ? ይሄ ነገር ባይፈጠር ወይ የሆነ ነገር ባይፈጠር ለማንም ይሄ ነገር ለማስረዳት በጣም ነው የሚከብደው። እግዚአብሔር እሱን አትርፎልናል። ሁለቱም ለእኔ እህትና ወንድሞቼ ናቸው። ግን ያረገችው ነገር እኔ ሁሌም የጽጌ ነገር የማይዋጥልኝ ነገር አለ። አትለቀውም፣ አትይዘውም። በቃ እሱ ጋር ነው እንድትባል ትፈልጋለች። እሷ እሱ ጋር እሱ ደግሞ እሷ ጋር ሲሄድ ደግሞ ያለመፈለግ ነገር ነው ሁሌ የምታሳየው። ስለዚህ አሁን ለእናንተ እንደዚህ ብላችሁ የሆነ ሌላ ነገር ሊመስላችሁ ይችላል፣ ግን አይደለም። እንግዲህ ዛሬ ደግሞ አንድ አዲስ ነገር አለኝ በራሴ። አቤት ውበት፣ አቤት ውበት፣ አቤት ውበት፣ አቤት ውበት! የኔ ቆንጆ ደህና ነሽ? እንዴት ነሽ? ጤና ሰላም ነው ወይ? Family ዎቻችን ሰላም በያቸው።
ሰላም፣ እንዴት ናችሁ?
ደህና ናችሁ ወይ?
ደህና ናችሁ? እኔ ደህና ነኝ።
አዎ እንግዲህ ይህቺን በጣም የምታምር ቆንጅዬ ዛሬ ላስተዋውቃችሁ ነው።
ማን እንደሆነች እንግዲህ በኋላ ነው የምንገልጸው። አሁን የምናወራው ነገር የለም። ግን እንዴት ናት? እስኪ ከ10 ስንት ይገባታል? በዛ ላይ ደግሞ አይናፋር ናት። እኔ በጣም ነው የምወድላት አይናፋር። እንዴት ነው ህይወት? እንዴት ነው?
ቆንጆ ነው በጣም።
Class?
Class ቆንጆ ነው።
አሪፍ ነው አይደለ?
አለ።
አዎ፣ ዋናው እሱ ቆንጆ መሆን ነው።
አዎ።
ምን አዲስ ነገር አለ ባንቺ ጋር? ትምህርት፣ ስራ?
ስራ ምንም አይልም። ስራም እየሄደ ነው፣ ትምህርትም እየሄደ ነው። ሁሉም ቆንጆ ላይ ነው። እኔ የምልሽ ዳኒስ አላየሁትም።
ዳኒ አዋረደች። ወይ እናንተ surprise ላረግ አትፍጠኝ
ማለት
ስሙኝማ፣ ለእናንተ ቀስ ብዬ ልነግራችሁ ያልኩትን ነገር ቀድማ ነገረቻችሁ።
ግን በጣም እስካየው ቸኩያለሁ። እውነት አላየሁትም።
ናፍቆሻል?
ለማንም እንዳትናገሪ።
አይ ለማንም አልናገርም። ቢያይሽ አንድ የተወሰነ ሺህ ህዝብ ነው የሚያይሽ። ለማንም ሰው አያይሽ፣ ችግር የለውም። አዎ እንግዲህ እኔ መናገር አልፈልግም። ያው እንግዲህ እሷ ያወራችው ነገር እንደሰማችኋት ነው። እንግዲህ እሷ ማለት የዳኒ የቀድሞ ፍቅረኛ ናት። እንዴት እንደሆነ አጋጣሚው አላውቅም። እንዴት ስክትክት፣ እንዴት ስልኬ እንደጮኸ፣ እንዴት ምናምን፣ እንዴት እዚህ ይዣት እንደመጣሁት እሱ ደግሞ ሌላ ቪዲዮ ጠብቁ እንጂ አሁን መናገር አልችልም። እና ከጽጌ በፊት የነበረ ትውውቅ ነው። የዛኔ ያው ትንሽ ነቅነቅ ያለ ጊዜ ስለነበረ ያው ብዙም አይደለም እና በመሀል ትንሽ ገባ ወጣ ደግሞ አሁን ምን እንዴ
ግን ናፍቆኛል።
የእውነት አይ እንዳትናገሪ፣ አልናገርም። ማንም አይሰማሽም። የሆነ አንድ 400 ምናምን ሺህ ህዝብ ያይሽ ነው፣ ማንም ሰው አይሰማሽም። ቀለል ያለ ነገር ነው እና ስለዚህ አሁን እንግዲህ ስለሷ በደንብ ማውራት ፈልጋለሁ። ግን ዳኒ ራሱ ሲያያት ምን ሊል እንደሚችል አላውቅም። የድሮ girlfriend ኡ ናት። ከጽጌ ጋር ዳኒ ባልነበረበት ሰዓት፣ ዳኒና ጽጌ ፍቅራቸው ወደ ፍቅር ሳይቀየሩ በነበረው ሰዓት ነው እንግዲህ እነሱ የነበረው። ግን ያው በመሀል break እያደረጉ እየተመለሱ break እያደረጉ ምናምን I think ተጠፋፉ መሰለኝ አላውቅም ምናምን። እሱን ደግሞ detail እሱ ያወራል። አጋጣሚው ለምን እንደሆነ አላውቅም። እኔ ግን ደስተኛ ነኝ። በጣም ነው ደስ ያለኝ እውነት ስላገኘሁሽ። ምክንያቱም በጣም crowd ውስጥ ነበርኩና at least ዳኒ የሚወደው ሰው ከነበረ ቢያንስ ይሄ ድብርቱ ምናምን ይጠፋል ምናምን እና በቃ የሆነ ደስ የሚል ነገር የሚኖር ይመስለኛል። ስለዚህ እንግዲህ እጠብቀዋለሁ። መኪና እያቆምኩ ነው። By the way እሱ እንዴት ነው አንቺ ጋርስ ማርፈድ ያረፍዳል? ድሮ?
አይ አያረፍድም።
መጣ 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 መጣ። ዳኒና በእናትህ ይሄ ደግሞ እንደው በጣም ደርቡት።
ማለት አልገባኝም። እንዴ ከየት መጣሽ? አልገባኝም። እንዴ
ያው እንደዚህ አይነት ነገር ማየት እኔ ያስደስተኛል። በዚህ ሰዓት እንዲስቅልኝ ይፈልጋል።
ተገኘሽ?
ዳኒ ጠፍተሃል።
እግዚአብሔርን አላመንኩም።
ወይኔ ስላየው ደስ ብሎኛል። እውነት ሜሪ።
ዳኒ እንዴ ቆይ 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 እንዴ በቃ ነው normal hi በላቸው እንዴ። እኔ ደስ ብሎኛል ዳኒ እንዲህ ሲስቅ አሁን ከዛ mood ወጥቶ ምናምን እንዲህ ሲሆን ደስ ብሎኛል። ግን family ዎች
እግዚአብሔርን አላመንኩም የእውነት።
ዳንዬ እኔም ደስ ብሎኛል ስላገኘው።
እግዚአብሔርን
ታለቅሽ ነው እንዴ? እንዴ በድልሃት ነበር እንዴ? እንዴ በኢየሱስ ስም ምንድነው? ምንድነው የተፈጠረው? በኢየሱስ ስም እኔን ሳላቅ ነገር አበላሸው።
አይ ደስ ብሎኝ ነው ስላየሁት።
በኢየሱስ ስም እኔ
እንዴ ኧረ በእግዚአብሔር እኔ ከፋኝ ጌታ።
አልጋ አንተ ምን አድርጋት ነው?
አይ ምንም ምንም ምንም።
ኧረ እባክህ ዝም ብላ ትነፈርቃለች እንደዚህ። ምንድን ነው እንዴ? አንተን ባል ምንድን ነው የመጣው?
አይ ምንም አይደለም።
እግዚአብሔርን የማውቀው ነገር የለም።
ደስ ብሎኛል።
እኔም ደስ ብሎኝ ዳኒ እውነት ስላጣው በጣም ተጎድቻለሁ።
ሜሪ እንዴት እንደምነግርሽ አላውቅም፣ ግን በቃ ከዳኒ ጋር ከተለያየን በኋላ ጥሩ ህይወት አልኖርኩም። እኔ
Seriously? አዎ፣ እሱም እኮ ደስተኛ አይደለም። ምንም ህይወቱ ምስቅልቅል ጉድ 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 ነው የሆነው ዳኒ። አንቺ እንደምታስቢው ምናምን አይደለም። ዳኒም በጣም ህይወቱ ተመሰቃቅሏል። እንግዲህ እስቲ እግዚአብሔር ለበጎ ነው። ምንም ነገር እንግዲህ ያለ ምክንያት ምንም ነገር አይፈጠርም። አይዞሽ፣ አታልቅሽ። አንተ ደግሞ ምን ሆነህ ነው?
ይኸውልሽ፣ ምናልባት የመጣችበት መንገድ የመጣችበት ሰዓት ላይ እኔ ጥሩ ላይ አይደለም አሁን ያለሁበት፣ ገባሽ አይደለ? ምናልባት ያየሻቸው ነገሮች ሊኖሩ ይችላሉ። ግን ደግሞ ትናንትና ከምታውቂው ዳኒ ምንም የተቀየረ ነገር የለም። የምልሽ ባህሪ ምንም የተቀየረ ነገር የለም። ግን ነገሮች ጥሩ የሚሆኑ መስሎኝ፣ የተሻለ የሚሆን መስሎኝ፣ ገባሽ አይደል? ነገሮች ከአንቺ በላይ የሚወደኝ ሰው አለ መስሎኝ ለዛ ነው የተሸወድኩት። አሁን ግን ነገሮች እርግጠኛ ሆኛለሁ ነበር።
በቃ መለቃቀስ እኮ የለም። በቃ እምባሽን ምናምን እውነት እኔ ይደብረኛል። እግዚአብሔር ያለበለዚያ እሄዳለሁ እኮ ደስታሽን በቃ በዚህ ነው ያህል እንትን
ማውራታችን ደስ ብሎኛል ዳንዬ ስላገኘሁህ።
እኔም ስለመጣሽ
ማለት ደስ ይላል እኮ፣ የሆነ የሚሰማ ነገር አለ ግን
እሺ
አንተ ደህና ነህ?
እግዚአብሔር ማመን አቃተኝ ማለት አሁን እውነት እያወራን ነው እኔና እሷ።
አንተ ግን እሺ ይሄን ያህል ጊዜ ለምን ያልነገርከኝ ስለሷ? ወይም ደግሞ ከኛ group ውስጥ ምናምን እሷን የሆነ ሰው እንዴት ነው የማያውቃት?
ምን መሰለሽ አንዳንድ ጊዜ
ስታምር እግዚአብሔር ቆንጆ በጣም አሉ እንጂ አሉ እንጂ እናቴ በጣም አንቺ በጣም ውብ ነሽ።
ያላየሁት ነበር።
ውብ ውብ እውነት እንደ ቅላትሽ ልብሽም ፍክት ያለ እንደለበስሽው ንጥት ያልሽ እግዚአብሔር ወይኔ ዳልችን የመሰለች ልጅ በስመ አብ እግዚአብሔር ቆንጆ እውነት እውነት እውነት። በዛ ላይ ደግሞ ከልቧ የምትወድ ሴት በዚህ ሰዓት ማግኘት በጣም ነው የሚከብደው። ዳንዬ
እኔ ዳኒ
አልታየኝም ነበር በሰዓቱ።
አልታያ ይታይ ጊዜ አለ፣ በጣም ረጅም ጊዜ አለ። ዳንዬ ለራስ ጊዜ ስጥ፣ ግንኙነትን ቀንስ። ከማን ጋር መገናኘት ያለብን ሰው ከማይጎዳ ሰው፣ ከሚወድ ሰው ጋር፣ ከሚያስቅ፣ ከምትጫወት።
ሜሪ
በጣም ነው የገረመኝ። እግዚአብሔር እንደዚህ ትሆናለች ብዬ ነው ያልጠበቅኩ።
እኔ ምን መሰለሽ ባለበት situation አንቺ ወደዚህ ስትጋብዢ just በቃ እዚህ relax፣ አብዛኛው ጊዜ እዚህ አካባቢ እንመጣለን ምናምን፣ ንፋስ እንወስዳለን፣ ሻይ እንጠጣለን እዚህ እና just እንደዛ ነው expect ያደረኩት እና ከዛ ጀምሮ ስመጣ አይኔ ነጭ
ግን ሳትዋሽ ምን ተሰማ? በእግዚአብሔር በቃ ማለት ስታያት ምንድን ነው የተሰማ?
አሁን ባለሁበት ሁኔታ ላይ ነው እንጂ ከእሷ ጋር ብዙ ነገሮች አሳልፌያለሁ። በጣም ጥሩ ጊዜያቶች ነበሩ ምናምን።
ከማንም በበለጠ ማለት ነው። ከማንም በበለጠ እሱን ማመን ነው ዋናው። ይሄን ውስጥን አሳምነው። ከማንም በበለጠ
ነገሮች ግን በቃ በሰዓቱ እኔ ትክክል መስሎ ይታየኝን ነገር ዓይንሽ ላይ እምባ እያየሁ ነው። እሺ አሁን ማልቀስ የለም፣ ተገናኘን አይደለ? ለዛኛው ጥፋቴ ወይ ደግሞ የዛኔ ላደረኳቸው ነገሮች ያው ጊዜ ነገሮችን ያስተካክላቸው። ነገር ግን ምን መሰለሽ ሜሪ፣ ከዛ ጋር ስመጣ የተሰማኝ ስሜት እሷ መሆኗን ተጠራጥሬያለሁ። ገባሽ አይደል? ይሄን ያህል ጊዜ ተራርቀ ምናምን በምንም ታምር ድጋሚ ወደ እኔ ህይወት ትመጫለሽ እኔን ትፈልግኛለሽ ብዬ አላሰብኩም። ምክንያቱም እኔ አንቺን ትቼ የመጣሁበት መንገድ ምናልባት ዛሬ እኔ የተጎዳሁትን ጉዳት ምናልባት ያንቺን ፈጣሪ ከፍሎኛል ብዬ ነው የማስበው። ገባሽ አይደለ? ትቼ የመጣሁበት መንገድ አይደለም እኔን ለማየት ወይ እኔን ለማግኘት አይደለም ጭራሽ የምታስቢኝ አይመስለኝም።
እወድሃለሁ። ለዛ ነው በጣም ስለምወድህ ነው።
ሜሪ thank you በእውነት ነው የምልሽ። ነገሮች እስከ ዛሬ
ደስተኛ ሆንክ እንኳን አንተ እኔ ችግር የለውም።
አመሰግናለሁ። እኔም በጣም እውነት ትልቅ ውለታ ነው ያልሽልኝ።
በእውነት በዚህ ያህል እኔ እኮ በጣም ውለታ ዋልሽልኝ ብዬ አስቤ ነበር።
እውነት አዎ። አይ ለኔ በጣም ትልቅ ውለታ ነው ያልሽልኝ። ዳንዬን ድጋሚ ማየት ለኔ በጣም ትልቅ ነገር። አመሰግናለሁ በጣም።
አይ ሳስበው ሳስበው ያለ ቦታ የተገኘው መሰለኝ። ተጫወቱ እግዚአብሔር።
ሜሪ የመጣው እሺ፣ ሜሪ እብድ ነገር ነች።
አዎ ግን ደስ ብሎኛል ስላገናኘች።
እንዴት አገኘሽኝ ግን?
ማለት እንዴት መጀመሪያ ማግኘትሽ አይደለም የገረመኝ፣ መፈለግ መውጣትሽ በራሱ ገርሞኛል።
በቃ አልቻልኩም። እኔ በጣም ነው የተጎዳሁት አንተን አጥቼ እና ግዴታ መምጣት ነበረብኝ እና ያለህበትን ሁኔታ ሳየው ምናምን ደግሞ በጣም ከፋኝ እና መጣሁኝ። ዳንዬ እኔ በጣም ነው የማፈቅርህ እውነት።
ስሚኝ፣ እኔ የዛኔ ትምህርት ቤት ስለቂ ትምህርት ቤት ለመልቀቅሽ ምክንያት መሆኔ ገባሽ አይደለ? Everything ብዙ ነገሮች እንድትጎጂ ምክንያት የሆንኩት እኔ ነኝ። ተረዳሽኛል? በሰዓቱ ያደረኳቸው ነገሮች ልክ አይደሉም ነበር፣ ግን በተአምር በህይወቴ ድጋሚ ትመጫለሽ ብዬ አላሰብኩም ነበር። እግዚአብሔር የእውነቴን ነው። በህይወቴ ድጋሚ አይሻለሁ ብዬ አላስብም ነበር። ግን እነዛን ነገሮች አልፈሽ ስትመጪ የእውነት ነው ልቤ ነው።
እኔ እንዴት ብዬ ላስረዳክ? አንተ ከአንተ ጋር break up ባረግን ጊዜ በጣም የሚደብሩ ህይወቶች ኖሬያለሁኝ። እውነት ዳኒ፣ አሁን እንደዚህ ነው እንደዚህ ነው አልልህም። ሁለታችንም ጋር ችግር ነበረ። Especially አንተ ጥለኸኝ ሄድክ ምናምን እና ግን አሁን ስላገኘሁህ በጣም ደስ ብሎኛል።
ወይ እንደዚህ እንገናኛለን ብዬ አላሰብኩም ነበር። ድጋሚ በህይወቴ እግዚአብሔርን አይሻለሁ ብዬ አላሰብም ነበር። ግን በህይወቴ ስለመጣሽ ድጋሚም ስላየሁሽ ደስተኛ ነኝና ራስ ወዳድ እንዳትይኝ። አሁን ባለሁበት ሁኔታ ላይ ስለመጣሽ ደስ ብሎኛል ስልሽ በተጎዳው ሰዓት ስለመጣሽ ራስ ወዳድ ሆኜ አይደለም። ግን ደግሞ በዚህ ሰዓት ላይ መምጣት ያለብሽ አንቺ ስለሆንሽ ነው።
እኔም ለዛ ብዬ ነው የመጣሁት በዚህ አጋጣሚ እና እኔ በጣም ደንግጫለሁኝ እና ማውራት የምፈልገውን ሁሉ አላወራውም።
ያው ማለት ከዚህ በኋላ ያው እኔ አልሄድም፣ አንቺ አጠገቢ ከሆንሽ
እኔ ሁሌ አጠገብህ ነኝ ዳንዬ። እውነት አንተ ትሄዳለህ ምናምን እንጂ እኔ በጣም ነው የምወድህ።
ምናልባት ከዚህ በኋላ የሚሄድበት ቦታ የለኝም እውነት ለመናገር ማለት የተሻለ ወይ ደግሞ ሌላ የምታፈቅረኝ ልጅ አለሽ ምናምን ብዬ የሚሄድበት ቦታ የለኝም። ተረዳሽ?
ብቻ እሺ። እኔ ግን በቃ ዳኒ እንዴት እንደምነግር አላውቅም፣ ግን በጣም ነው የማፈቅርህ። ይሄንን ብቻ ከተረዳ ለእኔ በቂ ነው። አሁንም የመጣሁበት ጊዜ ደስ አይልም። ይሄ ያለህበት ይሄ ክፍተት ተጠቅሜ ምናምን ሊመስል ይችላል፣ ግን እኔ ስሜቴን በቃ ለመናገር ነው የመጣሁት። እኔ በጣም ነው የማፈቅር።
ምን እያደረግሽ ነበር ግን? የት ነበርሽ? ሌላ ፍቅረኛ ይዘሽ ነበር ወይ? ምን ነበር ማለት የነበረው ነገር ነበር? እኔ ከሄድኩ በኋላ ምን አይነት ህይወት ነበር አንቺ?
አንተ ከሄድክ በኋላ ምንም እኔ እንጃ ጊዜው እንዴት እንደሄደ ራሱ አላውቅም። ምን አይነት ህይወት እንደኖርኩ ራሱ አላውቀውም። በትክክል የማስታውሰው አልያዝኩም። እኔ ዳኒ እውነት በጣም ነው የማፈቅረው እኮ።
ግን እንዴት ማለት እኔ እንደዛ ትቼ ስሄድ ሌላ ህይወት ለመጀመር ብዙ ምክንያቶች አሉ። ገባሽ አይደለ ወይ? እኔን የምታይበት ህይወት ላይ በቃ እሱም የራሱን ህይወት ጀምሯል፣ ሰው እኔም የራስ ህይወት ልጀምር የሚል ሀሳብ እንዴት አልመጣም?
ልቤ ውስጥ ያለኸው አንተ ነህ። እንዴት ብዬ ከሌላ ሰው ጋር ልሁን? ልረሳ በጣም ሞክሬያለሁ። ማለት ሌላ ወንድ ይዤ ምናምን በቃ አልቻልኩም።
በዚህ ልክ እኔ አንቺን አለማሰቤ በሰዓቱ ቆም ብዬ ነገሮችን አለማሰቤ እንዲቆጨኝ ነው ያደረግሽ። ገባሽ አይደለ? እውነት ለመናገር ቢቆጨኝም አይፈረድብኝም። ግን ብቻ አንቺን አጥፍቼ ወይ ደግሞ አንቺ ጋር በድዬሽ የሄድኩትን ነገር ድጋሚ ዛሬ ከፍዬዋለሁ። ያንን ነገር ገባሽ? ድጋሚ በህይወቴ ተጎድቼ አየሁት። ጉዳት ምን ያህል ከባድ እንደሆነ አውቃለሁ። ተጎድቼ አይቼዋለሁ እና ከምን ጊዜውም በላይ ሰው እፈልጋለሁ። አሁን ባለው situation ከምን ጊዜውም በላይ ሰው ያስፈልገኛል። ብቻዬን ያለሁት ነገሮች በጣም ለእኔ ከባድ ሆኗል። የሆነ የመኖር ተስፋ ወይ ደግሞ የሚያጓጓኝ ነገር የለም አሁን ላይ፣ ተረዳሽኝ? እና ሰው በሚያስፈልገኝ ሰዓት ላይ ሰው ሆነሽ መጥተሻል እኔ ጋር እና እኔ አይደለሁም ግን ቢያንስ አሁን ባለበት situation ላይ አብረሽ እንድትሆኚ እፈልጋለሁ።
ዳንዬ እኔ በጣም ደስተኛ ነው መሆኑ እውነት በጣም እኔ ሁሌ አንተን ደስታ ነው ማየት የምፈልገው። አንተ ሲደብር ማየት አልፈልግም እና ለዛም ነው አሁን ላገኝህ የመጣሁት።
በጣም ነው የማመሰግነው። ምግብ በልተሻል? ምሳ ምናምን?
አዎ በልቻለሁ።
ሻይ ቡናሽ?
እሺ።
የመጀመሪያዬ ፍቅርን ሀሁ ያልኩ ባንቺ ነበር ፍቅሬ